አንፊልድ ሊቨርፑል ከማንቸስተር ሲቲ ትልቁ ጨዋታ፣ ትልቁ የሳምንቱ ብቻ ሳይሆን የዓመቱም ትልቅ ጨዋታ። ነገር ግን የሁለቱም ቡድኖች ጉዞ በእንከን የተሞሉ እንዲሆን ያደረገ አሳዛኝ ሳምንት የሚደረግ ጨዋታ መሆኑን ከመግቢያው ከወዲሁ እንደ መርዶም ነግረናችሁ ነው ፕሮግራማችንን የምንጀምረው። አብዲና ፓቻንን በአብዲ ራዋ ቲዩብ። እንደምናላችሁ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ መርጣችሁን በልዩነት ጊዜ ወስዳችሁ ስለምታዳምጡን ከልብ ከልብ እናመሰግናለን። ይህንን ፕሮግራም የማንቸስተር ሲቲና የሊቨርፑልን አንፊልድ ላይ የሚደረገውን ጨዋታ የጨዋታውን ቅድመ መረጃ ይዘን ስለመጣን ፕሮግራማችንን like በማድረግ ጀምሩ። እንዲሁም ደግሞ በውጭ ሀገር የምትገኙ ፕሮግራማችንን በ super chat እና በ super sticker እንድትደግፉ እንጠይቃለን። ይህ አብዲራዋ ቲዩብ ነው። በአባትና በልጅ የሚዘጋጀው አብዲራዋ ቲዩብ ይህ ፕሮግራም እንደተጠናቀቀ ማንቸስተር ዩናይትድ ከኤቨርተን፣ ቼልሲ ከአስቶን ቪላ አጭር የጨዋታ ግምገማ እናደርጋለን። በያላችሁበት የአባትና የልጅ የቻናላችንና የመላው ቤተሰባችን ሰላምታ በያላችሁበት ይድረሳችሁ። ከልብ ከልብ ነው የምናመሰግናችሁ በምትሰጡን አስተያየት፣ በ view ቁጥር እንዲሁም ደግሞ በቅርብ ቀናት ውስጥ የጨመረው የ subscribe ቁጥርም በፕሮግራማችንን እንድንተጋ እንድንለፋ ጥንካሬ ብርታት ሆኖናልና በያላችሁበት ምስጋናችን ይድረሳችሁ። ሌሎቻችሁም ይህን ፕሮግራም እየሰማችሁ ያላችሁ subscribe በማድረግ ፕሮግራማችን ብትከታተሉ ለሌሎች ተደራሽ እንዲሆን ይረዳልና አብራችሁ እንድትሆኑ እንጠይቃለን። ሊቨርፑል ከማንቸስተር ሲቲ። የሊቨርፑል አመጣጥ ከመቼውም ጊዜ በተለየ ሁኔታ አርኔ ስሎት ቡድኑን ይዘው በግስጋሴያቸው ቀጥለው እያሉ ሁለት አደገኛና የማይተኩ ተጫዋቾች ጉዳት አጋጥሟቸዋል። ሊቨርፑል በዚህ መልክ ውጥረትና ችግር ውስጥ ነው ያለው። ማንቸስተር ሲቲ ታይቶ በማይታወቅ የፔፕ ጋርዲዮላ አጨዋወት የስድስት ጊዜ ድል ሳያደርግ
ስድስት ተከታታይ።
አዎ፣ ይሄ በማንቸስተር ሲቲ ታይቶ ማይታወቅ አሳዛኝ የሊግ ቆይታ ነው። በዚህ ወቅት ማንቸስተር ሲቲን ማግኘት ለተቃራኒው ተገቢና ጠቃሚ ነው። ቢሆንም ሊቨርፑልም በሌላ ጉድለትና ክፍተት ነው የሚመጣው። በዚህ ወቅት አንዲት ጨዋታ ብቻ ተሸንፎ ሊጉን እየመራ ያለው፣ አንድ ጨዋታ አቻ ሆኖ ሊጉን እየመራ ያለው ሊቨርፑል ማንቸስተር ሲቲን ማግኘት የሚገባበት ሰዓት ሆኖ እያለ የኩናቴና የብራድሊ ጉዳት አሳሳቢ ሆኖ ስሎትን ጫና ውስጥ አስገብቷል። ይህ የሆነውም በብራድሊ ቦታ ሲጫወት የነበረው ዝነኛው ታዋቂውና ተወዳጁ የአንፊልድ ታዳጊ ፕሮጀክት ውጤት የሆነው አሌክሳንደር አርኖልድ በጉዳት ከሜዳ ርቆ እያለ በሱ ስፍራ ያለው ብራድሊም ከሪያድ ማድሪድ ጋር ሲጫወት ባጋጠመው ጉዳት ከሜዳ ይርቃል። ስለዚህ ህመም ላይ የቆየው አርኖልድ ይገባል ወይስ ጎሜዝ እዛ ጋር ገብቶ በኩናቴ ቦታ ኮንሳ ይገባል? ይህንን በውይይታችን የምናነሳ ይሆናል። ከዛ ውጭ ማንቸስተር ሲቲ ሰሞነኛው ውጤቱ ሊቨርፑል በየትኛውም አስተላለፍና በየትኛውም ተጫዋች ቢገባ አንፊልድ ላይ ይረታል የሚል እሳቤ ያላቸው ሰዎች አሉ። ነገር ግን የኩናቴና የብራድሊ እንደ ቀድሞ ክለብ ውስጥ ቢቆዩና በዚህ የተንኮታኮተውን ሲቲ ቢያገኙ ታሪኩን በአደገኛ ሁኔታ ከትቦ ማለፍ ይቻል ነበር። አብዛኛው የሊቨርፑል ደጋፊ በጎሜዝ ላይ ያለው እምነት ጨምሯል። እንዲሁም በኮንሳ። ማንቸስተር ሲቲም የመሃል ክፍሉ የጀርባ አጥንት የሆኑት ሮድሪና ኮቫቺች እነሱም በጉዳት ምክንያት በጨዋታው አይገኙም። ማንቸስተር ሲቲ ባልተለመደ ሁኔታ በከፍተኛ የውጤት ጉስቁልና ውስጥ ይገኛል። ሊቨርፑል ከየርገን ክሎፕ በተሻለ ሁኔታ ግስጋሴውን ቀጥሎ በሁሉም ተወዳዳሪና ተቀናቃኝ ክለቦች ድንጋጤንና መደመምን የፈጠረ ጉዞ ጀምሯል። ጉዞ ዛሬ ይሰናከል ይሆን? ማንቸስተር ሲቲ የቁልቁለት ጉዞውን ጀምሯል ተብሎ በሚዲያዎች ይብጠለጠላል። ዛሬ መነሻውን ወደ 5 ነጥብ።
ያጠብ ቢሆን አርሴናልም ከጎኑ አልፎ ሁለተኛ ላይ ሆኖ ከማንቸስተር ሲቲ በ2 ነጥብ ከፍ ብሎ ከሊቨርፑል በ6 ነጥብ ዝቅ ብሎ ሁለተኛ ስፍራ ላይ ቁጭ ብሏል። ማንቸስተር ሲቲ ወደ ሜዳ ሲገባ ሁለት ቡድኖች ከአናቱ ላይ አሉ። የቼልሲም አመጣጥ አስፈሪ ነው። ቼልሲም ካሸነፈ ሶስተኛነቱን ይይዝና ማንቸስተር ሲቲን ወደ አራተኛ ይወስደዋል። ፔፕ ይህን ሁሉ ሊታገስ አቅም አለው ወይ? በፍጹም። ስሎት ጉዳታቸውን በምን ጠግነው፣ ጉዳታቸውን በምን ተክተው፣ ይቅርታ፣ የእሁዱን ጨዋታ ውጤት ማስጠበቅ በአንፊልድ እየተዘመረላቸው ያለውን ዝማሬ በእጥፍ በቋሚነት በእርግጠኛነትና በራስ መተማመን እንዲዘመርላቸው ያደርጋል። ማንቸስተር ሲቲን ማሸነፍ ይሳካ ይሆን? ፔፕ ጋርዲዮላ አዲስ በመጡ ኒዘርላንዳዊ ከተሸነፈ የባለፉት አጠቃላይ ሽንፈቶች ብዙ ህመም ሊያስከትሉ አይችሉም። ይሄ ግን በሞራልም በውጤትም ደቁሶት ሊያልፍ ይችላል። ስለዚህ ከፍተኛ የታክቲክ ውጥረትና በሁለቱ አሰልጣኞች መሃል ወረቀት ላይ በሚያልቁ ንድፈ ሀሳቦች የሜዳ ላይ እንቅስቃሴ ውጤቱን ይወስናል ብለን ነው ምንገምተው። መሐመድ ሳላና ሃላንድ በየክለቦቻቸው ያለውን ተቀባይነት እንዲሁም ተጽዕኖ ፈጣሪና ውጤት ገዳይ መሆናቸውን ለማሳየት በግል ሳይነጋገሩ ይፋለማሉ። ሊቨርፑል ኩናቴን ማጣት በሌለበት፣ ብራድሊን መጉደል በሌለበት ሰዓት ክለቡን አውላላ ሜዳ ላይ ጥለው እነሱ ከ6 እስከ 10 ሳምንት በሚያርቅ ሁኔታ ወደ ሕክምና ማዕከሉ አምርተዋል። በክንፍ በኩል ያሉትን ተጫዋቾች የማንቸስተር ሲቲን mark ለማድረግ ከጉዳት የተመለሰው አርኖልድ 90 ደቂቃ እዛ ጋ እንዴት ሊሰለፍ ይችላል? በፍጹም። በዚህ መሃል እጅግ በጣም አስጊውና በሊቨርፑል ቤት ስጋት ሆኖ እየተነሳ ያለው ሌሎች ጉዳቶች የሚያጋጥሙ ከሆነ ይህ የሊቨርፑል በጥሩ ሁኔታ እየመጣ ያለው የውጤት ማማር በአንድ ጊዜ ወደ አደገኛ ቁልቁለት ማምራቱ አይቀርም። ስለዚህ የተጎዱትን ተጫዋቾች እያነሱ ከመቆዘም ሌሎቹ እንዳይጎዱ ጥንቃቄ ማድረግ ያሻል ብለው ሀተታቸውን የጻፉ አሉ። በማንቸስተር ሲቲ በኩል የዛሬው ሽንፈት እውን የሚሆን ከሆነ፣ በተለይ የእሁዱ ሽንፈት ተግባራዊ የሚሆን ከሆነ ፔፕ ጋርዲዮላ በእግር ኳስ ዘመኑ አይቶት ማያውቀውን ጫና ትከሻው ላይ አንቀርቅቦ ያስቀምጣሉ ማለት ነው። ነገር ግን ስለ እግር ኳስ ሲባል ፔፕን መንከባከብ ዓለም አቀፍ እግር ኳሳዊ ግዴታ ነው የሚሆንብን። አብዲና ፓቻነን የአንፊልዱን ጨዋታ ቅድመ እንቅስቃሴ ከጤንነት፣ ከጉዳት፣ ከአሰላለፍ በሁለቱ የእርስ በርስ ግንኙነቶችና እንዲሁም እሁድ ምን አይነት አሰላለፍ ይጠበቃል፣ ምን አይነት tactics ተወጣጥሮ ይመጣሉ የሚለውን ባጭሩ እንዳስሳለን። እንደ ሁል ጊዜው እናንተ ፈቅዳችሁ ለይታችሁና መርጣችሁ ስለምትሰሙን በያላችሁበት ምስጋናችን ይድረሳችሁ፣ ሰላምታችን ይድረሳችሁ። ከልብ ከልብ አድማጮቻችንን እናመሰግናለን፣ እንወዳለን፣ እናከብራለን። አንዳንድ ጥቂት ስህተቶች ሰሞኑን ሰርተን አንዳንድ አድማጮች ተገቢ ባልሆነ ቃላት ስሜታቸውን ገልጸዋል። ከእረፍት በፊት ማንቸስተር ዩናይትድ ከኖርዌው ቡድን ጋር አቻ መለያየቱን ፓቻ 2-1 በማለቱ ውጤት የተጠናቀቀውን ጨዋታ አንዳንድ አሃዞችን በዛ ሌሊት ከእንቅልፍ ጋር፣ ከድካም ጋር፣ ከንፋስ ጋር፣ ማብራት ሲጠፋ ሲመጣ ባለው ሁኔታ አንዲት ቁጥር ቢሳሳት እንዲህ አይነት ነውረኛ ውርጅብኝ ሊወርድ አይገባም። እንዲታረም አስተያየት መስጠት፣ ወዲያው ደግሞ ከስር እርምቱንም ፓቻ አስቀምጦላቸዋል። እንደዚህ አይነት ስህተቶች ሲኖሩ ለመተራመር መሞከር ነው። Common understanding ይላሉ ምዕራባውያን። የጋራ ግንዛቤ፣ የጋራ መግባባት ሊኖረን ይገባል እንላለን። ስንሰራ ብዙ ስንጥር አልፎ አልፎ መርሳት፣ አልፎ አልፎ መሳሳት ይኖራል። እየተራረምን እንቀጥላለን። እንደምን አላችሁ? አብዲና ፓቻነን። ፕሮግራሙን ጀመርን። ትልቁን ጨዋታ፣ የዓመቱን የክፍለ ዘመኑ ትልቅ ጨዋታ ሊቨርፑል ከማንቸስተር ሲቲ አጭር ቆይታ እናደርጋለን። በተለይ ደግሞ ከጨዋታው መጠናቀቅ በኋላ የሁለቱም ቡድኖች የታክቲክና የቴክኒክ እንዲሁም ደግሞ ከወረቀት ንድፈ ሀሳብ ተነስቶ ሜዳ ላይ ተግባራዊ ለማድረግ የሚያደርጉትን እንቅስቃሴ ቃል በቃል ደቂቃ በደቂቃ ይዘን እናንተ ጋር ተመልሰን እንመጣለን። ቼልሲ አስቶን ቪላን ያስተናግዳል። ማንቸስተር ከኤቨርተን ይጫወታል። ከዚህ ፕሮግራም መጠናቀቅ በኋላ ሁለቱንም ፕሮግራም እንለቃለን። ከዚህ ፕሮግራም በፊት የአርሴናልን በአንድ ሳምንት 13 ግብ ያስቆጠረበትን ጨዋታ በሰፊው ለ29 ለ30 ደቂቃ ገምግመናል። አለፍ ብላችሁ እንድታዳምጡን እንጋብዛለን። እንደምን አላችሁ? መልካም የሳምንት መጨረሻ እንዲሆን እየተመኘን እኔና ፓቻ አብረን ተሰይመናል። ቆይታችሁ ያማረና ጥሩ መረጃ እንደምታገኙ እርግጠኞች ነን። ከጉንፋን ጋር በተያያዘ የጤንነት ችግር አጋጥሞናል። የድምፅ መቆራረጥ፣ አንዳንድ ችግሮች ቢያጋጥሙን በየመሃሉ ታግሳችሁ እንድታዳምጡን፣ ታግሳችሁ እንድትሰሙን እንጋብዛለን። አብራችሁን ቆዩ። ፓቻ እንደምን አለህ? እስቲ ፕሮግራሙን ሊቨርፑል ከማንቸስተር ሲቲ ውስጥ ምን ያስባል ፓቻ?
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ የፕሪሚየር ሊጉ ተጠባቂ ጨዋታ ባለፉት የውድድር ዓመታት የምታስታውስ ከሆነ የሁለቱ ሀያላን አሰልጣኞች ሊጉን በበላይነት እየተፎካከሩ መቆየታቸውን ተከትሎ ይሄ ጨዋታ ልክ በአንድ ወቅት አባ አርሴናል እና ማንቸስተር ዩናይትድ ቬንገርና ፈርጉሰን የፈጠሩት አይነት ስሜት፣ እድሜ ልክ ደግሞ በፕሪሚየር ሊግ የማይጠፋው የማንቸስተር ዩናይትድ እና የሊቨርፑል የደርቢ ስሜት አለ። ቼልሲ በለንደን ደርቢ የተለያዩ ጨዋታዎች፣ የሴልቲክና ሬንጀርስን በስኮትላንድ ሊግ ትላልቅ ደርቢዎችን አባ በብሪታንያ ዙሪያ እናውቃለን። ይሄ በታሪክ ካላቸው እርስ በርስ ግንኙነቶች የሚፈጠሩ ጠንካራ fixture ኦች አሉ። ነገር ግን በቅርብ ዓመት አባ የጋራ ጥላቻ ሳይፈጥሩ የጋራ ስምምነትና ፍጹም በሊጉ የበላይነት አሳይተው በጥሩ ግንኙነት፣ በመልካም የእርስ በርስ ግንኙነት የተፈጠረ አዲስ ደርቢ ነው። በቅርብ ዓመት ማንቸስተር ሲቲ ከሊቨርፑል በየርገን ክሎፕ እና ፔፕ ጋርዲዮላ መካከል ሁለቱ የአሰልጣኝነት ፉክክር አባ ከጀርመን እግር ኳስ የጀመረ እንግሊዝ ላይ ነው ያበቃው። በታሪክ ፔፕ ጋርዲዮላን ከፍተኛ ቁጥር ያለውን ጨዋታ ያሸነፈ ብቸኛ አሰልጣኝ የርገን ክሎፕ ሆኖ ነው እንግዲህ አባ ከእግር ኳስ ለጊዜው ርቀው በትላልቅ ስራ በ global football ትልቅ አስተዳዳሪነት የሬድቡል company ን ይዘው መስራት የጀመሩት። በጥሩ የመልካም ግንኙነት ተጀምሮ በዛው የተጠናቀቀ የፕሪሚየር ሊጉ የቅርብ ዓመት እልህ አስጨራሽ ትግል የነበረበት፣ እስከ መጨረሻ ቀን ሁለት ጊዜ የ final ቀን ድረስ ዋንጫው ሳይለይ 97 ነጥብ ይዞ ዋንጫ መብላት እንደማይቻል በፕሪሚየር ሊጉ የርገን ክሎፕ እስከ መጨረሻ ቀን ድረስ ታግለው ፔፕ ጋርዲዮላ 99 ነጥብ ይዞ ዋንጫውን ያሳካበት፣ እንደነዚህ አይነት ፍጹም የተለየ አባ እግር ኳሳዊ ፉክክር ብቻ እያሳዩ ሁለቱ በበላይነት ሊጉ ላይ ቆይቷል እና በቅርብ ዓመት የሊቨርፑልና የሲቲ ጨዋታ ሁሌም ትኩረት የሚስብ ሆኖ በሊጉ ላይ እንዲታይ አድርጓል። ነገር ግን የአሁኑ ፉክክር የፔፕን style ከራሱ total football ከኔዘርላንድ እግር ኳስ ጋር አጣምሮ፣ ዘመናዊን እግር ኳስ ላዩ ላይ ጨምሮ፣ የመከላከል አቅሙ ጠንካራ ሆኖ ሊቨርፑልን ከክሎፕ ተቀብሎ በጥሩ ሽግግር ላይ የሚገኘው የስሎት ሊቨርፑልና ወቅታዊ ብቃቱ አስተማማኝ ያልሆነው በተጫዋቾች ጉዳት፣ በብቃት መውረድ እንዲሁም ያልተጠበቀ የፔፕ ጋርዲዮላ ጥቃቅን ስህተቶች ቡድኑ ዋጋ እያስከፈለው ሲቲ ስድስት ተከታታይ ጨዋታ ከውጤት ርቆ፣ ሊቨርፑል ደግሞ ያለፉትን ስድስት ጨዋታ ተከታታይ በማሸነፍ የመጨረሻ አባ final stage test እያሉ ነው የመጨረሻው። አሁን የእሁዱን ጨዋታ ስሎት በአንፊልድ የሚያሸንፉ ከሆነ የስሎትን ቡድን ለማየት የተከፈለው ሁለት ምዕራፍ፣ አንደኛው ምዕራፍ በድል ተጠናቋል። ሁለተኛው ምዕራፍ ደግሞ ከየትኛውም ጊዜ በላይ የትኛውም አሰልጣኝ ይሻገራል ተብሎ ያልታመነበት ምዕራፍ ነበር። ሳይታወቅ እንግዲህ አባ ሁሉንም ፈተና አልፈው አሰልጣኙ ያውም በድል በ3 ነጥብና በ3 ነጥብ ብቻ ተሻግረው አሁን የመጨረሻው የዚህ ሁለተኛው stage ፈተና ማብቂያ ነው። ዛሬ ሲቲም ብለው እያነሱ ነው እና አንፊልድ ላይ ዛሬ የሚያሸንፉ ከሆነ ስሎት በትክክል የርገን ክሎፕን 100% ተክተዋል በሚለው አብዛኛው ጋዜጠኛም አሁንም ተስማምተዋል።
እንደ ኦፕታም ገለጻ ከሆነ ዋንጫውን የማግኘት እድል በርካታ ጉዳዮች አንስቶ ተስማምቷል። ነገር ግን አሰልጣኙ የፕሪሚየር ሊጉን ትክክለኛ ፈተና 100% አልፈዋል ብለው የሚደመድሙበት የመጨረሻ ጨዋታ ነውና አንደኛ ቡድኑ ያለበት rhythm ያለው አቅም ከጊዜ ወደ ጊዜ እየተሻሻለ በጨዋታም በውጤትም ራሱን እያጎለበተ ጥንካሬው ከፍ እያለ የመጣ፣ ጉለቶችን እየቀነሰ እያጠበበ አሁን ላይ ከተጫዋቾች ጉዳት ውጪ ባጨዋወት ደረጃ የተቀናጀ ቡድን እየሆነ እንደመጣም እየታየ ነው የሚገኘው። ማድሪድ ላይ ያሳየው ብቃት ደግሞ ያልተጠበቀ በስሎት ውስጥ አዲሱን ሊቨርፑል ያየንበት ነበር። የፔፕ ወቅታዊ ብቃትና የሊቨርፑል የብቃት ከፍታ አለመመጣጠኑ፣ የተጫዋቾች ጉዳት በፔፕ ጋርዲዮላ ስብስብ ውስጥ መበርከት የጨዋታው ሚዛን ወደ ባለሜዳው ከፍ አድርጓል አባ። እና የዚህ ጨዋታ አባ ትልቁ ትኩረት የሚስቡ ጉዳዮች አሉ። አሁን በሲቲ በኩል ሃላንድን፣ በሊቨርፑል በኩል ሳላን፣ የተከላካይ ክፍሉን ደግሞ የቫንዳይክ አቅም፣ የኩናቴ መጉደል፣ በተቃራኒው ደግሞ የሩብን ዲያዝ ለዚህ ጨዋታ ይድረስ አይድረስ የታወቀ ነገር የለም። ጋርዲዮላ ተስፋ ማድረግ ብቻ ነው፣ ያለውን ሁኔታ እስከ መጨረሻ ሰዓት ድረስ እንጠብቃለን ማለታቸው ብዙ ጉዳዮች ይነሳሉ። ነገር ግን አባ ሜዳ ውስጥ ስለሚደረገው ቀጥተኛ የታክቲክ ጉዳይ ከቁጥራዊ መረጃ ጋር አያይዘን ብንመለከት የጨዋታው ሚዛን ምን ያክል ለሲቲ አሁን ላይ ባለው ወቅታዊ ሁኔታ የሊቨርፑል የኩናቴ ጉዳት ብቻ ሳይሆን በተቃራኒው የሲቲ ወቅታዊ ምርጥ 11 እና ወቅታዊ ብቃት ምን ያክል የአሁኑን ደግሞ የሊቨርፑል ያጨዋወት መንገድን በይበልጥ አባ ለመቋቋም ይህን ጫና ሲቲ ሊቸገር ይችላል የሚለው የአብዛኛው ግምት። አሁን አባ የሊቨርፑል የሊጉ መሪ መሆን፣ ማድሪድን ማሸነፍ ወይም ያለፉትን ጨዋታ ከኖቲንጋም በኋላ አንድ አቻ የቀሩትን 10 ጨዋታ ማሸነፍ በሁሉም ውድድሮች እነዚህ ጉዳዮች ሳይሆኑ ወረቀት ላይ የሚሰፍረው ጉዳይና በእንቅስቃሴ 90 ደቂቃ የትኛው ቡድን ነው አቅም ያለው የሚለው ነገር ሲታይ ነው። እንግዲህ አባ ከምታየውና ከሚመዘገበው ውጤት ሳይሆን ሁለቱ ቡድኖች ይዘው የሚቀርቡት ያጨዋወት መንገድ ነው አሁን ላይ ሊያስማማ የሚችለው በሀሳብ ደረጃ። ሲቲ አባ ወደ አንፊልድ ባለፉት 21 ጨዋታ ወደ አንፊልድ መጥቶ ማሸነፍ የቻለው አንድ ጊዜ ነው። አንዷን ጨዋታ ሲያሸንፉ ደጋፊ ሜዳ መግባት በተከለከለበት በኮቪድ ወቅት ነበር። ሊቨርፑል ከምርጥ 11ዱ ስምንት ተጫዋች በሌለበት፣ ከሙሉ ስብስቡ ደግሞ ወደ 13 ተጫዋች ጉዳት በነበረበት ወቅት በኮቪድ ጊዜ ነው ያለ ደጋፊ የተደረገውን ጨዋታ 4-1 ሲቲ መጥቶ ማሸነፍ የቻለው። ሊቨርፑል ደግሞ በሻምፒየንስ ሊግ ነው ኢቲሃድ ላይ ጣፋጭ ድል መጎናጸፍ የቻለው። ሁለቱ ቡድኖች ባደረጉት የእርስ በርስ ግንኙነት በታሪክ በፕሪሚየር ሊግ ሊቨርፑል ከፍተኛውን ቁጥር በማሸነፍ አብዛኛውን ድርሻ ይዛል። ሲቲ አነስተኛ ቁጥር ነው ያለው። ነገር ግን የዛሬ 2 ዓመት ነው አባ ሊቨርፑል ሲቲን ለመጨረሻ ጊዜ ያሸነፈው፣ ሲቲም ሊቨርፑልን ለመጨረሻ ጊዜ ያሸነፈው። ሁለቱ ቡድኖች ከዛም በኋላ አልተሸናነፉ። ለመጨረሻ ጊዜ ሲያሸንፉ አንፊልድ ላይ ነበር። አንዳንድ አባ የታሪክ አጋጣሚዎች ከዛሬው ጨዋታ ጋር የሚገናኙ አሉ። ሊቨርፑል ለመጨረሻ ጊዜ በመሐመድ ሳላ ብቸኛ ግብ ከአሊሰን የተሻገረለትን ኳስ ካንሴሎን turn አድርጎ አባ ሳላ ብቻውን ይዞ ሄዶ ያስቆጠራት ግብ፣ አስገራሚዋ ግብ፣ ያቺ ግብ የካንሴሎንም እህል ውሃ አባ በሲቲ ቤት እንደቀጨች ይነሳል። በተቃራኒው ደግሞ የርገን ክሎፕ በመጥፎ ብቃትና ጥሩ ባልሆነበት ሊቨርፑል ውስጥ ሆኖ እንኳን ሲቲን ሲያገኙ ቡድኑ ምን ያክል እንደሚነሳሳ ያየንበት ነው። ይሄ ማለት አባ ከዛሬው ጨዋታ ጋር የምናገናኘው ምንድን ነው? ሲቲ ወቅታዊ ብቃቱ ጥሩ ላይሆን ይችላል፣ ግን ተጋጣሚው ሊቨርፑል ስለሆነ ጉዳዮች በተቃራኒም ይሆናሉ። ዕለታዊ ጉዳይና አባ ይዘህ የመጣው ውጤት ሁሌ በትልቅ ጨዋታ ላይ ዋጋ የለውም። የዕለቱ ጉዳይ ነው አባ። ይሄ ያለፈ ጨዋታ ተገላብጦ የመጣ የውጤት ውጣ ውረድ ብዙ ጉዳዮች እንዲህ አይነት ትልቅ ጨዋታ ለምሳሌ አባ አምና ሊቨርፑል ከፕሪሚየር ሊግ የዋንጫ ፉክክር አንድ step ወደኋላ የቀረው ከማንቸስተር ዩናይትድ ጋር ኦልትራፎርድ ላይ 2-2 የተለያየበት ጨዋታ ነው። ያን ጨዋታ ክሎፕ አሸንፈው ቢሆን ኖሮ የሚጓዙበት ርቀት አለ። ያ ጨዋታ አቻ ወጡ። ሲቲና አርሴናል advantage ኣቸውን ተጠቅመው መሪነቱን ያዙ። በጊዜው የምታስታውስ ከሆነ ማንቸስተር ከረጅም ጊዜ አባ ሽንፈት፣ ተከታታይ ሽንፈት በኋላ የመጣበት ወቅት ነበር። ብቃቱ ፍጹም የማይመጣጠኑበት ወቅት ነበር። ግን ዕለታዊ ጉዳይ በጨዋታው እንዴት እንደቀየረ እናስታውሳለን። ስለዚህ እንዲህ አይነት ጨዋታዎች አንዳንዴ በወቅታዊ ብቃት ሳይሆን ሜዳ ውስጥ የሚተገበሩ ጉዳዮችን ወረቀት ላይ ካለ አንዳንድ እውነታ ጋር አገናኝተን ስንመለከት አይ እገሌ ሊያሸንፍ ይችላል፣ ጥሩ ፉክክር እናያለን ልንል እንችላለን። እና ፔፕ ወደ አንፊልድ በፕሪሚየር ሊግ ብቻ አይደለም፣ በእግር ኳስ ታሪኬ ከባዱና ፈታኙ ሜዳ ብሎ ያነሳል አባ። አንፊልድ ላይ ሄዶ አንድ ቡድን ማሸነፍ ከቻለ የአሸናፊነት ስነልቦናው በየትኛውም ውድድር ላይ ይሁን ከፍ ያለ ነው ብሎ አባ ምስክርነት ሰጥቷል። ስለ ሜዳው። ሜዳ ውስጥ ከ11 ተጫዋች ጋር ብቻ ሳይሆን ከ60 ሺህ ደጋፊ ጋር ነው ፊት ለፊት የምትጋፈጠው ይላል አባ ፔፕ አንድ documentary ላይ። እና የምታስታውስ ከሆነም አባ አርቴታ All or Nothing ላይ ተጫዋቾችን training ground ላይ ሲያሰራ አይተህ ከሆነ የአንፊልድን ድምፅ በ speaker ከፍቶ ነው። የዓለማችን አባ የአምስቱ ትላልቅ ሊጎች ከፍተኛ ጫና ያለበት ሜዳ ነው። ከዚህ ስቴዲየም ነጥብ ይዞ መመለስ ፈታኝ ነው ለአብዛኛው ክለብ። አይተህ እንደሆነ አባ ከማድሪዱ ጨዋታ ሮብ ከሚደረግ የተወሰኑ አንድ ቀን በፊት የማድሪድ ተጫዋቾች የያዙበት ሆቴል አጠገብ ከፍተኛ ሮኬትና አባ የሚነድ የሚጨስ ነገር ረብሻ እንትን እኮ ነው ይሄ አባ። አንዴ በሲቲ እንቅልፍ መንሳትና ተጫዋቾች ተረጋግተው እንዳያስቡ በጨዋታው እንደነዚህ አይነት ጉዳዮች አሉ። ብቻ አባ በአጠቃላይ ጫናው አንፊልድ ላይ ከባድ ነው። ግን አባ የዛሬውን ጨዋታ ወረቀት ላይ ባለው እውነታ ስንመለከት አንዳንድ ነገሮች አባ ቅድመ ጨዋታ ይሄ ግምት ስታስቀምጥ ሚዛናዊ የሆነ እንድታስቀምጥ ያደርጋል። ማለት አስገዳጅ ባታምንበትም ይሄ ይሆናል ብለህ ማጠብቀውንም ነገር እንድትቀበል ያደርጋል። ወረቀት ላይ ያለው ነገር አሁን አባ የሊቨርፑል top form መሆን ብቻ አይደለም የሲቲ መውረድ ሳይሆን ሲቲ የወረደበት ምክንያትና ሊቨርፑል ከፍ ያለበት ጥንካሬው የቱ ጋር ነው የሚለውን ነገር ዘርዝረህ ስታይ አይ ይሄ ነገር የብቃት ተመጣጣኝ መሆን ትልቅ ልዩነት አለው የሚለውን ታነሳለህ። ለምሳሌ አባ ሲቲ ከሚያሰልፋቸው በዘንድሮ የውድድር ዓመት ተጫዋቾች ውስጥ አማካይ እድሜ ተሰልቶ ሰባት ተጫዋቾች በምርጥ 11 ውስጥ 30ና ከዛ በላይ ናቸው እድሜያቸው። ሰባት ተጫዋች። ጋርዲዮላ በፕሪሚየር ሊጉ ስድስት ተጫዋች ነው ለመጨረሻ ጊዜ እድሜያቸው ከ30 በላይ ሆነው በሊጉ ጅማሮ አካባቢ መጠቀም የቻለው። ያ የውድድር ዓመት ደግሞ በሚያስገርም ሁኔታ ሊቨርፑል የሊጉን ዋንጫ ያነሳበት ወቅት ነው። ስለዚህ ጋርዲዮላ ቡድኑ ራሱ እድሜና energy ምን ያክል እንደሚፈልግ አባ የምታየው ነው። ኳስ ሊቆጣጠር ይችላል። ነገር ግን ሜዳን በንቃት ለማጠናቀቅ የተጫዋቾች አቅምና እድሜ ወሳኝነት አለው። ወደ ሊቨርፑል ስትመጣ አባ አማካዩ እድሜ ሶስት ተጫዋቾች ናቸው፣ ሳላና ቫንዳይክ 30 እድሜና ከዛ በላይ ቋሚ ከሚሆኑት ውስጥ ሳላና ቫንዳይክ ብቻ። ይሄ በአማካይ ሲወጣ ነው። ነገር ግን የሊቨርፑል ምርጥ 11 ከማንቸስተር ሲቲ ጋር ብለህ ብትመለከት ሲሚካስ አማራጭ ስለሌለ ሮበርትሰን ነው የሚሰለፈው። ስለዚህ ሮቦ ስንት ዓመት 30 ዓመት ሞልቶታል። ስለዚህ አባ ምንድን ነው የሚሆነው? ሶስት ተጫዋች ይሆናል። የሲቲ ግን ባይፈልግም ፔፕ አስገዳጅ በሆነ መልኩ 30 ዕድሜ የሞላቸውን ተጫዋቾችን የማሰለፉ እድል ሰፊ ነው፣ አስገዳጅ በሆነ ሁኔታ ማለት ነው። ይሄ አንደኛው አባ ሚዛን ነው። ይሄን አባ ለመነሻነት ያቀረብኩት ሁለት ምክንያት ስላለ ነው። የመልሶ ማጥቃት ጥንካሬና የመልሶ ማጥቃትን የመከላከል አቅም ሚዛናዊ አለመሆን። የሊቨርፑል የመልሶ ማጥቃት በአካል ብቃትም በአቅምም በ energy ም በፍላጎትና በተጫዋቾች እድሜ በፍጥነትም ከሲቲ ተጫዋቾች ከፍ ያለ ነው። ሲቲን ደግሞ አባ በመልሶ ማጥቃት የመከላከል አቅም እንዲዳከም ካደረጉ ምክንያቶች መካከል አንዱ የሮድሪ ለተከላካዩ የሚሰጠው ሽፋን ነው። ኮቫቺች ሁለቱ ተጫዋቾች አለመኖራቸው position ኑን ደግሞ አባ በተቃራኒው በዛሬው ጨዋታ እንዲሸፍን ሚና የሚሰጠው ኢልካይ ጉንዶጋን እድሜው ስንት ነው አባ? መግቢያው ላይ እንዳነሳው 34 ዓመቱ ነው። አሁን አየካ አባ የኃይል ሚዛኑን በወረቀት ስታይ እንደነዚህ አይነት ምክንያቱም አባ የሊቨርፑልና የሲቲ ጨዋታ መቼም አንዱ ቡድን የሚያሸንፈው አማካዩን ሲበልጥ ነው። ይሄ ደግሞ በተደጋጋሚ የውድድር ዓመት ያየነው ጉዳይ ነው። ስለዚህ አባ ጉንዶጋን የኃይል የሲቲን የተከላካይ ክፍል ሽፋን ለመስጠት በተቃራኒ ሆኖ የሚከላከለው የሊቨርፑል በአማካይ ወጣቱን የአማካይ ክፍል ነው። ኮርቲስ ጆንስ፣ ራያን ግራቨንበርክን እና ሰቦዝላይ ወይም ማካሊስተር። እነዚህ ተጫዋቾች አባ አማካይ እድሜያቸው 23 ነው። ሲቲ ከጉንዶዋን ጋር የሚጣመረው አማራጭ ያለው በርናርዶ ሲልቫ ነው። 30 ዓመቱ ነው።
የሁለቱ ተጫዋቾች እንኳን አባ አማካይ እድሜ ተመልከት። አሁን fast break የሚባለው አባ ፍጥነት ይፈልጋል፣ አካል ብቃት ይፈልጋል። በዛ ላይ ደግሞ በሊጉ አባ እየተመዘገበ ያለ የኮርቲስ ጆንስ አስደናቂ ብቃት አለ። ሜዳን ከፍ ባለ ርቀት ከኳስ ጋር የመሸፈን አቅም አባ ተደጋጋሚ እንቅስቃሴዎችን አባ ላስታውስ፣ ከቼልሲ ጋር በተጨማሪም ከቪላ ጋር ሳላ አዙሮ ያስቆጠራቸው የብራይተን ኳሶች ላይ penetrate አድርጎ የሚጓዝበት ርቀት፣ እነዚህ ጉዳዮች አባ የኃይል ሚዛኑን አማካይ ስፍራ ላይ ጥንካሬን በሲቲ በኩል እየቀነሰ ይመጣል። አንድ ደግሞ አባ የፕሪሚየር ሊግ ቁጥራዊ መረጃ ስመለከት ቨርጂል ቫንዳይክ ከራሱ የመጫወቻ ክልል ሆኖ ወደ መሐመድ ሳላህ position 24 ጊዜ ረጃጅም ፓሶችን በተሳካ መልኩ አድርጓል። ያው አባ በርካታ ሙከራ አድርጎ ነው ቫንዳይክ የሚሳካው፣ ግን የተሳካ 24 አድርጓል በዘንድሮ የውድድር ዓመት። ካለፈው የውድድር ዓመት እንኳን ከተጠናቀቀው አባ ከፍ ያለ ቁጥር አለው። አንዳንዴ transition ን በ space block ልታስቆም ትችላለህ። ረጃጅም ኳሶችን ግን ከሊቨርፑል የሜዳ ክፍል ወደ ተቃራኒ የሜዳ ክፍል በተለይ ከተከላካይ ጀርባ የሚጣሉ ኳሶችን ለመቋቋም ሁለት ጉዳዮች ደግሞ አባ አሁንም በሲቲ በኩል ጥንካሬን የሚያሳጡ map ኦችን አባ ስመለከት ነበር። የዮሽኮ ግራቫርዲዮል አባ የተጠናቀቀው የውድድር ዓመት የሲቲ ኮከብ ነው በቦታው። በዘንድሮ የውድድር ዓመትም ከሜዳ ውጪ ቡድኑ በተወሰኑ ጨዋታዎች ነጥብ ይዞ ሲወጣ ግብም ሲያስቆጥር አይተናል። ነገር ግን የቶትናሙ ጨዋታ ዮሽኮ ግራቫርዲዮል በታክቲክ በኩል እኔ ይሄ map ከተመለከትኩ በኋላ አባ የሲቲን ያለፈውን ጨዋታ ሳስታውስ በደንብ አባ የምታስታውስ ከሆነ ማዲሰን ከረፍት በፊት ያስቆጠራቸው ሁለት ግቦች አይተህ ከሆነ የዲስቲኒ ኡዶጌ፣ ይቅርታ፣ የቤን ዴቪስ በደንብ አባ ምታስ ረጅም pass ለዲያን ኩሉሴቭስኪ በግራቭዲዮል በኩል ነው የተጣለው። አንዱን ኩሉሴቭስኪን አስጣለና አባ ከ position ውጪ ለጉንድጋን ለመስጠት ብሎ ኳሷ ተበላሸች። በ double pass ቅብብል ማዲሰን chip አድርጎ አስቆጠረና ቶትናም መምራት ጀመረ። በሁለተኛ ደረጃ ልክ በተመሳሳይ ሁኔታ ይሄን አንጂን ፖስቴኮግሉ እንዳጠኑ አባ የተገነዘብኩበት ወደኋላ መለስ ብዬ ሳይ ማለት ነው፣ እዛ position ላይ ረጃጅም ኳሶችን እየጣሉ ግራቭዲዮል ደካማ የአንድ ለአንድ የአየር ላይ ኳስ የማሸነፍ አቅሙ አነስተኛ ነው በሊጉ። ይህንን ተጠቅመው ከዛ position ላይ የተነሳ ኳስ ከረፍት በፊት የሁለት ጎል advantage ቶትናም እንዲያገኝ አደረገ። ከረፍት በኋላ ደግሞ በመልሶ ማጥቃት በፈጣን transition ሲቲ ቶትናም ግራውን መስመር ይዞ የፔድሮ ፖሮን ግብ ታስታውሳለህ አባ? Minus የተደረገው ከግራ position ተጠቅመዋል። የፕሪሚየር ሊጉ ደግሞ አባ ከፍተኛ ግብ የተቆጠረበት የ position መነሻ የሊቨርፑል ቀኝ መስመር ነው። ይሄ የመሐመድ ሳላ position። ይሄን ጉዳይ ደግሞ ስታይ ለሲቲ ነገሮች አማካዩ ላይ የ energy ና የእድሜ ጉዳይ ልዩነት ካመጣ፣ ይሄ ጫና ወደ ተከላካዩ ሲመጣ ደግሞ የግራው ክፍል ለሲቲ የመከላከል አቅሙ በዚህ ደረጃ ከወረደ የኃይል ሚዛኑ አባ በከፍተኛ department ላይ ሊቨርፑል የተሻለ ሊሆን ነው። ይሄን አሁን አባ የሲቲን ወቅታዊ ሁኔታ በመመልከት ነው። የዕለቱ ጨዋታ ላይ አባ ምን እንደሚፈጠር አናቅም። የተለየ ነገርም ሊኖር ይችላል። ይሄን ደግሞ አባ የሚያረጋግጡ አንዳንድ ቁጥራዊ መረጃዎችን ለማንሳት ከመልሶ ማጥቃት ይሄ አባ በፈጣን ሽግግር በ fast break ተጋጣሚ ላይ ሙከራ በማድረግ በሊጉ አንደኛ አባ ሊቨርፑል ነው። 20 ጊዜ ሙከራ አድርጓል። ሲቲ በመልሶ ማጥቃት በ fast break እድል በማስተናገድ ሙከራ በማስተናገድ በሊጉ በዚህን ሰዓት ሁለተኛ ሆኗል አባ። ይሄ ደግሞ 20ኛ ደረጃ ላይ ከሚገኘው ሳውዛምፕተን ብቻ ነው አባ ሲቲ የተሻለ ቁጥር ያለው። ይሄ ደግሞ የሆነው አባ መች መሰለ? ሮድሪ ያለ በ10 ጨዋታ ሰባት ሙከራዎችን ብቻ ነበር ያስተናገደው በፈጣን ሽግግር። ሮድሪ ከሄደ በኋላ አባ ባለፉት ከተጎዳ በኋላ ባለፉት 10 ጨዋታ ደግሞ ያለ ሮድሪ 17 ሙከራ አስተናግዷል። አየህ አባ ልዩነቱን። ሊቨርፑል 20 ሙከራ በዚህ በ fast break ሞክሯል። ከነዚህ 20 ውስጥ አባ 12ቱን ሊቨርፑል አስቆጥሯል። ሲቲ ደግሞ አባ ከነዚህ 17 ውስጥ ደግሞ 11ዱን አስተናግዷል።
አሁን አባ እነዚህን እውነታዎች ስንመለከት አንዳንድ ጉዳዮች ለሲቲ የዛሬውን ጨዋታ አባ ዝም ብሎ ወቅታዊ ብቃትን አይተ አይ ሊቨርፑል ያሸንፋል ማለትም የለብንም። እውነታን በደንብ ማየት አለብን አይደል? እና አባ በዚህ በፈጣን ሽግግር፣ በፈጣን ሩጫ ወደ ተጋጣሚ box ውስጥ በመግባት በሊጉ አንደኛ አባ ቶትናም ነው። 667 ጊዜ በፈጣን ሩጫ ወደ ተጋጣሚ box ውስጥ ገብተዋል። ሁለተኛ ላይ የሚገኘው ሊቨርፑል ነው አባ፣ 626 ጊዜ ገብተዋል። ሲቲ የሚገኘው አባ ዘጠነኛ ነው። አየክ አባ ልዩነቱ። አሁን ይሄ ፈጣን ሽግግርን እንዴት የሊቨርፑል አጫወት እንደሚፈጥንና የሲቲ ምን ያክል የመከላከል አቅማቸው እንደወረደ፣ በእነዚህ እንቅስቃሴ ውስጥ ደግሞ አባ የሚታይ ሁለት አይነት ይሄ የማጥቃት እንቅስቃሴዎች አሉ። Sprint አድርገ የምትሄደውና ፕሬስ አድርገ ጫናም ፈጥረ ደግሞ የምትሄደው የአጨዋወት መንገድ አለ። Sprint አድርጎ አባ ወደ ተጋጣሚ የመጫወቻ ክልል ፈጥኖ በመግባት 735 ጊዜ ቶትናም አንደኛ ነው። ይህ አባ ያለፈው ሳምንት ቶትናም አራት ሲያስቆጥር ሲቲ ላይ እንዲሁ አባ ዝም ብሎ የሲቲ መዳከም ሳይሆን እነዚህ ጉዳዮች እውነታን ይገልጻሉ። አሁን አባ በሁለተኛ ደረጃ ደግሞ በሊጉ sprint አድርጎ ወደ ተጋጣሚ ክልል በመድረስ ደግሞ ሊቨርፑል 685 በማስመዝገብ ሁለተኛ ነው። ይህ አባ ጫናን ደግሞ በመፍጠር፣ ፕረስ በማድረግ፣ pressure በመፍጠር ደግሞ ቶትናም 162 ጊዜ በሊጉ አንደኛ ነው። ሁለተኛ ላይ የተቀመጠው ቡድን አባ እንደዚህ ይሄ pressure በመፍጠር ቦርማውዝ ነው፣ ሲቲን አሸንፏል። ይህ አባ ተመልከት። ሶስተኛ ላይ የተቀመጠው ሊቨርፑል ነው፣ 151 ጊዜ ይህን ጫና በመፍጠር ማለት ነው። እነዚህ ጉዳዮችን ስታይ የሲቲ የመከላከል አቅም፣ የሊቨርፑል የማጥቃት ስትራቴጂ ጥንካሬ ሚዛኑን ስትመለከት የተጫዋቾች ጉዳት፣ እድሜ፣ የመከላከል አቅም መዳከም፣ ሲቲ ባልተለመደ መልኩ ከስድስት ጨዋታ በርካታ ግቦችን ማስተናገዱ፣ ከ75 ደቂቃ በኋላ በፌኖርድ አይነት አምስቱ ትላልቅ ሊጎች ውስጥ ባልተካተተ በተሳትፎ ብዙም ይሄ አባ ትልቁ ለነሱ ስኬት በቅርብ ዓመት የምናስታውሰው ከጆዜ ሞሪኖ ሮማ ጋር ስሎት ፌኖርድን ይዘው ኮንፈረንስ final መቅረባቸው ነው። ፌኖርድ ኢታል ላይ መጥቶ ከ75 ደቂቃ በኋላ ሶስት ግብ ማስቆጠሩን ስትመለከት፣ ያለፉትን ጨዋታዎች የሲቲ ላይ የሚቆጠሩ የግብ ቁጥር በአማካይ 2.4 መሆኑን ስታይ፣ በኤክስጂ አባ 4.4 xG ሲቲ በዘንድሮ የውድድር ዓመት አስተናግዷል። በአማካይ በተጠናቀቀው የውድድር ዓመት ሲቲ የሊጉ ሻምፒዮን ሲሆን በሙሉ በ38 ጨዋታ እንኳን 3.6 xG ነው በአማካይ። ገና ውድድር ዓመቱ ሳይጠናቀቅ ግን ሲቲ 4.4 xG የሚያስተናግድ ቡድን ሆኗል። እነዚህ ጉዳዮችን አባ ሚዛን ላይ አውጥተህ ስትመለከት የሊቨርፑል ጥንካሬ በየ department ኡ ከፍ ይላል። ግን አባ የሲቲን ደካማ ጎን ብቻ አነሳን። በሊቨርፑልም የሚነሳ የ position ጉዳይ አለ። ትኩረት ላይሰጠው ይችላል። ምክንያቱም የሆነ አባ ተደጋጋሚ ሀሳብ የምናነሳው አለ። አንድ ቡድን በጥንካሬ ውስጥ ሆኖ ጉድለቱን ቢሸፍን ይሻላል። ጉድለቱ ጠፍቶ ውጤት ሲጠፋ ያ ቡድን ጫናው ይበረክትበታል። ነገር ግን ውጤታማ የሆነ ጉድለቱን በሂደት ሲሞላ ጥሩ እድገት ያሳያል ብለን አንስተን ነበር። የአንዲ ሮበርትሰን ቦታ የሲቲ በቅርብ ሳምንት ውስጥ ቡድኑ እየወረደ ቢሆንም ግራፉ አንድ እውነታ የሚያሳየን ሲቲ ሲያጠቃ በመልካም ሽግግርም እድልም ሲፈጥር በጥሩ በበጎ መልኩ የሚነሳው የሲቲ የቀኝ የማጥቃት ክፍል ነው። የሊቨርፑል ደግሞ በድክመት የሚጠቀሰው፣ እንደ ደካማ ጎን ተደርጎ የሚጠቀሰው የግራው የሜዳ ክፍል ነው፣ የግራው የተከላካይ ክፍል። ያ position ላይ እንግዲህ ሊቨርፑል ለሁለት ተከታታይ ጨዋታዎች ፍጹም ቅጣት ምት በሮበርትሰን አማካኝነት ሊቨርፑል አስተናግዷል። አንዱ ሲቆጠር አንዱ በከላየር ብቃት ተመልሷል። ያም position ጥያቄው አለ። በአጠቃላይ ግን ስሎትና ሊቨርፑል ለዚህ ጨዋታ ከፍተኛውን እድል አግኝቶ ነው የሚገቡት። ጨዋታውን ተመልክተን እንግዲህ አባ ከጨዋታው በኋላ ያለውን ጉዳይ እንመጣለን። እነዚህን ነገሮችን ግን አባ እኔ በግሌ ስመለከት ወይ የጋርዲዮላ ታሪክ አንፊልድ ላይ በከባድ ሁኔታ አባ በርካታ ግቦችን ሊያስተናግድ ይችላል፣ ወይም አፈር ልሶ የሚነሳበት ጨዋታ ነው የሚሆነው።
እኔ ከስጋት ጋር ነው የምመለከተው። የኩናቴና የብራድሊ አለመኖር ጥቃቅን ስህተቶች ከኋላ በኩል ከተሰሩ ውጤት እንዲቀለበስ የሚያደርጉ ክስተቶችን ስለሚፈጥሩ እኔ በስጋት ነው ማየው። እንደ ሊቨርፑል ደጋፊም ሆኜ ብቻ ሳይሆን እንደ እግር ኳስ ተመልካችም ሳይ ትናንሽ ስህተቶችን ለመጠቀም ብዙ ምክር የሚያስፈልገው ቡድን አይደለም ማንቸስተር ሲቲ። የራሱን ችግር ቀርፎ የሚመጣ ከሆነ፣ የራሱን ስህተት አርሞ የሚመጣ ከሆነ በሊቨርፑል በኩል ስህተቶች በቀኙ በኩል ክፍተት አለ። ምክንያቱም አርኖልድም ይሁን ብራድሊ በቀኝ ባሉ ሰዓት የትኛውም አጥቂ በፍጥነት እነሱን አልፎ የሚመጣ ከሆነ የኩናቴ speed እና timing በፕሪሚየር ሊግ ውስጥ ተወዳዳሪ የለውም። የትኛውንም የክንፍ ተጫዋች አልፎ ሄዶ ተቆጣጥሮ አስጥሎ ኳሷን ይዞ ይወጣል። ሁለቱ በአንድ የክንፍ ተጫዋች አይታለፉም ነበር እስካሁን ባየነው። ስለዚህ ይህንን ጎሜዝ ይወጣል ወይስ ደግሞ ኮንሳ ይወጣል የምናየው ይሆናል። በዛ በኩል ስጋት የለም፣ ችግር የለም፣ ኮንሳና ጎሜዝ ይሸፍናሉ ብለን በደምሳሳው አውርተን ማለፍ የለብንም። ከዛ ውጭ አንተ እንዳልከው በመሀል በኩል የጎደለው የሲቲን ጥንካሬ ካለፉ ጆንስም ሳቦዝላይም ተቀይሮ ቢገባም ውጤቱን ተጽዕኖ ሊፈጥሩ የሚችሉት ሁለቱ ናቸው። እንግዲህ ጋክፖ ይሁን ኑኔዝ ይሁን ዲያዝ እሱን ነገ አብረን እሁድ የምናየው ይሆናል። በአጠቃላይ ግን ከስህተት የጸዳ ቡድን ይህን ጨዋታ ያሸንፋል ነው ምለው። በተለይ ደግሞ አቻ እቤታቸው ቁጭ ብሎ ለሚያዩ የአርሴናልና የቼልሲ ደጋፊዎች አቻ የሚመረጥና የሚያጓጓ ውጤት ነው የሚሆነው። አቻ ግን ለሊቨርፑልም ለማንቸስተር ሲቲም ጠቀሜታ የለውም። ይሄ በመሸናነፍ ላይ የተመሰረተ ጨዋታ ሊሆን ነው የሚገባው። ምክንያቱም አንድ ነጥብ ጉዞን ከማናጠብ ውጭ ብዙ የሚጠቅመው ነገር የለም። ስለዚህ አንፊልድ ላይ ሊቨርፑል ከማንቸስተር ሲቲ የሀያላኑ የስሎትና የፔፕ ጋርዲዮላ የመጀመሪያ ግንኙነት በአመቱ የዋንጫ ጉዞ በመግደርደር ላይ ያሉ ቡድኖች ልዩነታቸውን በማስፋት 11 ወይስ 5 ይሆናሉ? አብረን የምናየው ይሆናል። አብዲና ፓቻነን። ከዚህ ቀጥሎ ቼልሲ ከአስቶን ቪላ፣ ማንቸስተር ከኤቨርተን በተናጥል ሁለት አጫጭር ፕሮግራሞችን ይዘን ወደ እናንተ እንመጣለን። ለአሁኑ ያዘጋጀነው ፕሮግራም ይሄን ይመስላል። ለሁለቱም ክለብ ደጋፊዎች መልካሙን ተመኘን። ሊቨርፑል መሪነቱን አጠናክሮ የቅርብ ተቀናቃኙን አሸንፎ ደጋፊውን አስደስቶ ከአርሴናል በ9 ከማንቸስተር ሲቲ በ11 ርቆ ለመገኘት 90 ደቂቃዎች ብቻ ናቸው የሚቀሩት። ስሎት በአንፊልድ የሚጻፍ ታሪክ፣ በደማቅ የሚጻፍ ታሪክ ለመስራት ጥቂት ደቂቃዎች ይቀራሉ። በሊቨርፑል በኩል ጆንስና ሳቦስላይን እንጠብቃለን። አብዲና ፓቻነን። ሰላም ቆዩ።